ጥገናና የ maintenance ጉዳዩ ሲታጣ service የሚሰጠው በረዘመ ጊዜ ይሆናል። አንዱ ችግር እንግዲህ እኛ ሀገር maintenance አማርኛ word የለውም። Maintain ማድረግ አንችልም፣ መጠገን ነው የምንችለው። ጥገና maintenance አይደለም። ጥገና ሰብረህ የሰበርከውን fix ማድረግ ነው። ይሄ ህንፃ ተሰርቶ ምንም አይነት crack ሳያደርግ 100 ዓመት እንዲያገለግል ማድረግ maintain ማድረግ ነው። ቶሎ እየጠገኑ እያደሱ እያደሱ መሄድ ነው። ሲሰነጠቅ ጣራ ሲያፈስ መቀየር መጠገን ነው። እኛ መንገዶቻችን ተመልከቱ፣ እንሰራለን፣ እንጠግናለን። Maintain የሚባል ነገር የለም። ጉድጓድ ነው በየጊዜው። ህንፃዎቻችን ተመልከቱ። ማንኛውም የምንሰራው ስራ maintain ስለማይደረግ ተሰብሮ የመጠገንና ተጨማሪ cost የማውጣት ዕድላችን ሰፊ ነውና cheap expensive የሚለውን መያዝ ጥሩ ነው። Less is more እንደዚህ እንደዚህ እያሉ ህጎች አሉት። Simplicity ህጎች አሉት። Slide ኡን share እናደርጋለን። ጊዜ ለመቆጠብ ነው። Excellence ላይ ዋናው የ excellence መለኪያ excellence ማለት quality times quantity over time times cost ማለት ነው። ለምሳሌ excellence important ነው ካልን በኋላ quality የሌለው ነገር quality 0 quantity 100 ቢሆን example ነው። 0 ሲባዛ በ100 0 ስለሚሆን ዋጋ የለውም ማለት ነው። ወይም quantity 1 እዚህ ጋር ደግሞ 100 ቢሆን 1 ሲባዛ በ100 100 ስለሚሆን አሁንም ዋጋ የለውም። ሁለት ሶስት እያለ ከሄደ ያው ታውቁታላችሁ። ላይ quality እና quantity equally እንዲያድጉ ማድረግ important ቢሆንም denominator ኡ ብቻ ደግሞ ሳይሆን ታች time ለምሳሌ ህዳሴ ግድብ 5 ዓመት 10 ዓመት ከወሰደብን ያ time አጠቃላይ excellence ኡን ይገለዋል ማለት ነው። ምንም ጥያቄ የለውም። 10 ብር እንሰራለን ብለን 20 ብር ካደረግነው ላይ ያለው ሲካፈል ይቀንሳል ማለት ነው። Excellence ኣችን ይቀንሳል። Quality እና quantity compromise ሳናደርግ አንዱ አንዱን ሳያጣጣ time እና cost ን ታሳቢ አድርጎ ከተሰራ ብቻ ነው አንድ ነገር excellent ነው የሚባለው። የስኳር ፋብሪካዎቻችን best idea ናቸው። በጣም ምርጥ ምርጥ idea፣ ግን in terms of excellence zero፣ time ኡ cost ኡ ምናምን ስትወስዱ ዜሮ ነው። ስናባዛው የምናገኘው ውጤት አደገኛ ውጤት ነው። በሁሉም ፕሮጀክቶቻችን በጣም ትላልቅ ነገር ጀምረናል። እነዚህን ጉዳይ ታሳቢ ካለማድረግ የተነሳ ግን ያስከፍላል። ዘንድሮ አልቆ ኤክስፖርት መደረግ የሚገባው ነገር ተጨማሪ ጊዜ ተጨማሪ ገንዘብ ወስዶ ለሚቀጥለው አይጠናቀቅም። ምናልባት ከጨረስነው በኋላ properly manage ስለማናደርገው የምንፈልገውን ነገር አያመጣልን እና የምንሰራው ስራ እነዚህን ነገሮች የጨመረ መሆኑን በጣም ማረጋገጥ ያስፈልጋል። Excellence ስንል በትምህርት ስርዓቶቻችን እንደምታውቁት in terms of quantity miraculous ስራ ሰርተናል። In terms of quality በጣም poor ስለሆነ በትምህርት ስርዓቱ የምናገኛቸው ሰዎች ፍትሁንም፣ ጤናውንም፣ መልሶ ማስተማሩንም፣ መንግስቱንም በሁሉም ቦታ የተሰማሩት ሲደመር ኪሳራ ነው ማለት ነው።
Well said.
Quality በፍጹም በ quantity compromise መሆን የለበትም።
Perfect. I like that teaching. But
አንዳንድ ጊዜ quality በርከት quantity አነስ ሊል ይችላል። ቁጥራቸው ያውና እኩል ላይሆን ይችላል።
if he knows this, how come he doesn't know the following?
ግን አንዱ አንዱን compromise ማድረግ የለበትም። ይሄን በሁሉም ስራዎቻችን ላይ ማየት ያስፈልጋል። Excellence important።
ሐዋርያው ጳውሎስ የግርዘትን ሕግ የሥጋ ሕግ ብሎ ይጠራዋል። በሌዊ ክህነት የተመሰረተውን ሕግ ደግሞ አስሩ ትእዛዛትን ወይም የእግዚአብሔር ሕግ ይለዋል። የኢየሱስ ሕግን እንዲህ ብሎ ይጠራዋል። በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው፣ ማለት ጥምቀትን ማለት ነው። መጀመሪያ ግርዘት በአብርሃም ጊዜ የቃል ኪዳን ሕግ ነበረ። በሥጋ ትእዛዝ ሕግ የእግዚአብሔር ልጅ ለመሆን ሰው መገረዝ ነበረበት።
በሙሴም ጊዜ 10 ትእዛዝ ቢሰጥም ለሌዋውያን የዘላለም ክህነት ስልጣን እግዚአብሔር ሰጠ። ኦሪት ዘኍልቍ ምዕራፍ 25 ጥቅስ 10። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅናቴ በመካከላቸው ቀንቷልና ቁጣዬንም ከእስራኤል ልጆች መለሰ። እኔም የእስራኤልን ልጆች በቅናቴ አላጠፋሁም። ስለዚህ እነሆ የሰላሜን ቃል ኪዳን እሰጠዋለሁ፣ ለአምላኩም ቀንቷልና ለእስራኤልም ልጆች አስተሰርየዋልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም ክህነት ቃል ኪዳን ይሆንለታል። የኢየሱስ ለሚሻል ኪዳን ወይም የኢየሱስ ሕግ የተባለው እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ግርዘት በጥምቀት ለወጣት። ሐዋርያው ጳውሎስም አለ፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ሕጉ ምንም ፍጹም አላደረገምና፣ ስለዚህም የምትደክምም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች። እዚህ ጋር ሐዋርያው ጳውሎስ የቀደመች ትእዛዝ ተሽራለች ሲል አስሩን ትእዛዝ ሳይሆን ግርዘትን ነው። የቀደመች ትእዛዝ ለአብርሃም ስለተሰጠች። ኢየሱስ እንዲህ አስተማረ በማቴዎስ ወንጌል ምዕራፍ 7 ጥቅስ 17፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። የቀደመች ትእዛዝ ለአብርሃም ስትሰጥ አብርሃም ነቢይ አይደለም። የተጻፈውም የሚለው ሕግንና ነቢያትን ለመሻር አልመጣሁም። ታዲያ ጴንጤዎች ለምንድን ነው ሕጉ ተሽሯል የሚሉት? ሳይሻር ኢየሱስ ራሱ የመጣሁት ለመሻር አልመጣሁም ሲል እነሱ ግን ተሽሯል ይላሉ። በዕብራውያን ምዕራፍ 7 ጥቅስ 1 እስከ 28 ብታነቡት ስለ ግርዘት ነው የሚያወራው። ማለት ከመልከ ጼዴቅና አብርሃም ግንኙነታቸው ነው እንጂ የሚያወራው ስለ አስሩ ትእዛዝ ፈጽሞ አያወራም። ገና ስለ ሙሴም አላወራም። መጀመሪያው ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 5 ጥቅስ 45 ምን ይላል? እኔ በአብ ዘንድ የምከሳችሁ አይምሰላችሁ። እኔ በአብ ዘንድ የምከሳችሁ አይምሰላችሁ። የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። ኢየሱስ የእግዚአብሔር ቃል እንደሆነ የእግዚአብሔር ሕግ የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 1 ጥቅስ 14 ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ጴንጤዎች ኢየሱስ የእግዚአብሔር ቃል እንደሆነ የእግዚአብሔር ሕግ ደግሞ የእግዚአብሔር ቃል እንደሆነ ቢያውቁ ኖሮ የእግዚአብሔር ሕግ ተሽሯል አይሉም ነበረ። ስለዚህ ከላይ በመመርኮዝ ኢየሱስ የእግዚአብሔር ቃል ነው፣ ምክንያቱም እሱ የእግዚአብሔር ቃል ነው ስለሚል መጽሐፍ ቅዱሱ። ኢየሱስ የእግዚአብሔር ቃል ስለሆነ የሕጉ ፍጻሜ መሆኑ የተለመደ ነው። የዚህ ዘላለማዊ ቃል ፍጻሜ ዘላለማዊው አምላክ እግዚአብሔር ስለሆነ ሮሜ 10 ጥቅስ 4 የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ጴንጤዎች የእግዚአብሔር ሕግ ተሽሯል ይላሉ። ማቴዎስ ወንጌል ምዕራፍ 7 ጥቅስ 17 እኔ ሕግና ነቢያትን ለመሻር አልመጣሁም፣ የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር የመጣሁ አልመጣሁም። ሕግና ነቢያትን እንዳልሻረ ግልጽ አድርጓል። ማቴዎስ ወንጌል ምዕራፍ 7 ጥቅስ 18 እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም የአንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ። እንግዲህ ጠቅላይ ሚኒስትሩም ሆነ እኔም ሆነ እናንተ በምድር ላይ ነን ያለነው፣ ሰማይና ምድር ሲያልፍ አላየንም። ስለዚህ ሕጉ አሁንም ቋሚ እንደሆነ በጣም ግልጽ ነው። ግን ጴንጤዎች ተሽሯል፣ አልፏል ይላሉ። ግርዘት በጥምቀት ተተካ ለማለት ከመጽሐፍ ቅዱስ ምን መረጃ አለን? ወደ ገላትያ ሰዎች 6 ምዕራፍ 6 ጥቅስ 15 በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። ወደ ቆሎሲያ ደግሞ 2 ጥቅስ 11 የስጋን ሰውነት መግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ማለት አሁንም ጥምቀት ግርዘትን ተክቷል። ጴንጤዎች የእግዚአብሔር ሕግ አያጸድቅም ይላሉ። በሮሜ 2 ጥቅስ 13 በእግዚአብሔር ፊት ሕግን የሚያደርጉት በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። እንደገና ላንብበው። በሮሜ 2 ጥቅስ 13 በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ጴንጤዎች ግን የእግዚአብሔር ሕግ አያጸድቅም ስለሚሉ ጴንጤዎች የእግዚአብሔር ሕግ አያጸድቅም ይላሉ። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ጴንጤዎች በኢየሱስ ነን ይላሉ። ዮሐንስ ወንጌል ምዕራፍ 15 ጥቅስ 10 እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እነሱ ጴንጤዎች ሕግ የለም ተሽሯል፣ አልቋል ስለሚሉ በትእዛዙን አልጠበቁም። ስለዚህ በኢየሱስ ክርስቶስ ፍቅር አይደሉም ማለት ነው። ጴንጤዎች ሕግ አያድንም ይላሉ። መጥፋት የመዳን ተቃራኒ ነውና በሮሜ 2 ጥቅስ 12 ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ስለዚህ ጴንጤዎች ያለ ሕግ ስለሚኖሩ ያለ ሕግ ደግሞ ይጠፋሉ ማለት ነው። ጴንጤዎች ሕግ ይናቅ ይላል። ዕብራውያን ምዕራፍ 10 ጥቅስ 28 የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። እንግዲህ ጴንጤ ሁለት ወይም ሶስት ኦርቶዶክስ ቢመሰክሩበት ያለ ርኅራኄ ይሞታል ማለት ነው። ጴንጤዎች ሕጉ ቅዱስ አይደለም ይላሉ። ሮሜ 7 ጥቅስ 12 ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስት ናት፣ ጻድቅት በጎም ናት። ጴንጤዎች ሕጉ የቆየና የተጣለ እንደሆነ ከተናገሩ ለምን የክርስቶስ አማኞችን ለሐውልት ትንበረከካላችሁ፣ ሕጉን ጥሳችኋል ይላሉ። በዚህ ጊዜ ፕሮቴስታንት ከዚህ በታች የተጠቀሰውን ጥቅስ ይላሉ። ሮሜ 6 ጥቅስ 14 ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንሰራለንን? መልሱ አይደለም። ስለዚህ ኃጢአት ማንሰራ ከሆነ ሕጉን መጠበቅ አለበት ማለት ነው። እነሱ ግን እንደዛ አይደለም የተረጎሙት። ሐዋርያት ሥራ ምዕራፍ 13 ጥቅስ 35 39 እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንዲያውም ፕሮቴስታንት ከላይ ያሉትን ነጥቦች ለማስረዳት እንኳን ቢሞክር እንኳን ኢየሱስ ለምን በምድር ላይ እንደመጣ ያላወቀ መሆኑን የሚያረጋግጥ ማስረጃ ነው። በአጭሩ እግዚአብሔር ከሕጉ ጋር የሰጠው ዘላለማዊ እርግማንን ለማንሳት መጣ። እኛ ዘላለማዊ እርግማንን በማንሳት ለኛ ያንን እርግማን ስላላነሳልን በእርሱ ጸጋ ስር ነን። እኛም በእርሱ ጸጋ ስር ነን። እናም እኛ ሕጉን ስለፈጸምን ሳይሆን እኛ ይህን ስጦታ ስለሰጠን ድነናል ማለት ሕጉ አያድንም ማለት አይደለም። አሁን ከመጽሐፍ ቅዱሱ ለመግለጽ ያህል ኦሪት ዘዳግም ምዕራፍ 28 ጥቅስ 45 የአምላክህን የእግዚአብሔርን ቃል ስላልሰማህ ያዘዝህንም ትእዛዝና ስርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል፣ ያሳድዱምሃል፣ ያገኙምሃል፣ በአንተም በልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ። በንጉሱም በይፋ ያነበበው እግዚአብሔር እንዲህ ይላል፣ እነሆ የይሁዳ ንጉሥ እንዳነበበው እንደ መጽሐፉ ቃል ሁሉ በዚህ ስፍራና በሚኖሩበት ላይ ክፉ ነገር አመጣለሁ። በእጃችሁ ስራ ሁሉ ያስቆጡኝ ትተውኛል፣ ሌሎችንም አማልክት አጥነዋል፣ ለሌሎች አማልክት አጥነዋል እና ቁጣዬን በዚህ ስፍራ ላይ ይነድዳል አይጠፋምም፣ ማለት ዘላለማዊ ስለሆነ። አሁን ከስንት century በኋላ ዳንኤል በባቢሎን ተቀምጦ የጻፈው ምን ይላል? በሙሴ ሕግ እንደተጻፈ ይህ ክፉ ነገር ሁሉ መጣብን፣ ከኃጢአታችንም እንመለስ እውነትህም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም ይላል። የዮሐንስ ወንጌል የዮሐንስ ራእይ ምዕራፍ 5 ጥቅስ 2 መጽሐፉንም ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ንጉሥ ከይሁዳ ነገድ የሆነ አንበሳ እርሱ የዳዊት ስር መጽሐፍን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። አሁን ለምሳሌ ይህንን ለማስረዳት ከቶዮታ መኪና አንድ ሰው ወይም እኔ ከገዛሁኝ እና የቶዮታ መኪናዬን በማወጣበት ጊዜ የነዳጅ ማጠራቀሚያውን የጋዝ ማጠራቀሚያውን እንድሞላ ቶዮታ ቢነግረኝ ቶዮታ የሰጠውን መመሪያ ሳልፈጽም የነዳጁን ማጠራቀሚያውን ባልሞላው እና መኪናዬ ምንም እርዳታ በሌለበት ቦታ ብትቆምብኝ በድንገት ቶዮታ መጥቶ ቢያድነኝ በዚያን ጊዜ በቶዮታ ጸጋና ምሕረት ውስጥ ነኝ ማለት መረጃውን ሕጉን ሳልጠብቅ ነገር ግን እንደዚሁ ስላዳነኝ ማለት ነው። ያ ማለት ግን ለወደፊት መኪናውን ጋዝ ሙላት መኪናዋን ጋዝ መሙላት የለብኝም ማለት አይደለም። ያንቺን መኪና እስከምጠቀምበት ድረስ ጋዝ መሙላት ይኖርብኛል ማለት በየቀኑ ቶዮታ መጥቶ አይረዳኝም ማለት ነው። ልክ እንደዛ ኢየሱስ ክርስቶስ ሕጉን ሲሰጥ እርግማንም ሰጥቷል። አሁን እርግማኑን ያነሳልን በእኛ ሕጉን በመፈጸም ሳይሆን በሱ ጸጋና ምሕረት ስለሆነ ነው። ያ ማለት ግን ሕጉ ተሽሯል፣ አልቋል፣ ወይም ሕጉን መፈጸም የለብንም ማለት አይደለም። እንዲያውም በሮሜ 7 ጥቅስ 8 ምን ይላል? ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ፣ ኃጢአት ያለ ሕግ ሞት ነውና ይላል። ማለት ምንድን ነው? ኃጢአት ራሱ የሚታወቀው ሕግ ሲኖር ነው እንጂ ሕግ ሳይኖርማ ኃጢአት የለም፣ ሞቷል ማለት ነው። ሮሜ 6 ጥቅስ 17 ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንሰራለንን? ይሄ ጥያቄ ነው። መልሱ አይደለም። እስካሁን ድረስ ተቃዋሚዎች የሕግ